ይህቺ የ universe ምድር The Heroics በሚባሉ የጀግኖች ቡድን ትጠበቃለች። የተበላሸ ሳተላይት በከባቢ አየር ውስጥ ለመጠገንም ሚራክል ጋይና ቴክኖ ለመመርመር ወደዚያ ያቀናሉ። እናም አጠቃላይ የ alien የጦር መርከቦች ግን እየጠበቋቸው ያገኟቸዋል። እነሱም በቀላሉ ይረቷቸውና ወደ ምድር ይላካሉ። ይህ ክስተትም ታዲያ በዜና ላይ ተነግሯል። እናም አሁን የስልጠና ልምምድ ተብሎም ሰበብ ተፈጥሮለታል። በአሁኑ ሰዓት በጀግኖች ቢሮ ውስጥ ብቻውን የሚሰራው የቀድሞ የጀግኖች መሪ ማርከስ ሞሪኖ ይህንን እየተከታተለ እናም እየተጨነቀ ሲሆን፣ ይህንንም ደግሞ ምንም አይነት ኃይል የሌላት ሴት ልጁ ሚሲ ሞሪኖ ማስተውለዋለች። ሁሉም ነገር ደህና እንደሆነና በገባው ቃል መሰረት ቡድኑን እንደማይቀላቀል ከተናገረ በኋላ ማርከስ ሚሲን በትምህርት ቤት ያደርሳታል። እናም ከዚያ በኋላ ወደ ሱፐር ሄኖ ዋና መስሪያ ቤትም ይሄዳል። እዛም የሄደውም በሰራተኛ access card በሚነቃ ልዩ ተሽከርካሪ ብቻ ነው። የሂሮኤክስ ፕሮግራም ኃላፊ ወይዘሮ ግራናዳ በ alien ኦች ላይ ሁለት ጀግኖችን መላክም ትፈልጋለች። ነገር ግን ማርከስ የ alien ኑ ጦር ሰራዊት ምን ያህል ትልቅ እንደሆነ ሲያሳያት ማርከስ ራሱን ጨምሮ ሁሉንም በአንድ ጊዜ ለመላክም ታስባለች። እናም ወይዘሮ ግራንዳ አንዳንድ ወኪሎቿን ወደ ደህንነት ለማድረስ የጀግኖቹን ልጆችም እንዲወስዱ ትልካለች። በመኪና ጉዞ ላይ ሚሲ አባቷ ባለው እንደ communicator በሚሰራ ልዩ አምባር አማካኝነት ማርከስን ታናግረዋለች። እሱ ግን የእሷን ብቻ ደህንነቷን አረጋግጦ ስልኩን ከመዝጋቷ በፊት ምን እንደተፈጠረ ምንም ነገር አልነገራትም። በዋና መስሪያ ቤት ውስጥ ሚሲ ከሌሎች የጀግኖች ወንዶችና ሴት ልጆች ጋርም ተዘግቶባታል። እናም የእነሱን ኃይሎቻቸውንም ትመለከታለች። እግሮቹ ሰውነቱን ለመደገፍ በጣም ጠንካራ ስለሆኑ አንጎላቸው በተሽከርካሪ ወንበር መጠቀም ያለበት ዊስሊ ከጎኑ አለ። የትኛውንም የሰውነት ክፍል መዘርጋት የሚችለው ኑድል፣ መቼም የማትናገረዋ ጎበዝ ሰዓሊ የሆነችው ኦጆ፣ እንዲሁም አካፔላ ደግሞ ድምጿን በጣም ዝቅተኛ ወይንም ደግሞ እጅግ ከፍ እያደረገች ነገሮችን በሱ እንዲንቀሳቀስ ማድረግ የምትችል፣ ስሎሞ ደግሞ በፍጥነት መንቀሳቀስ የሚችል ነገር ግን ኃይሎቹን በጊዜ ዑደት ውስጥ እንዲቀር ስላደረጉት እሱ እጅግ በጣም በቀስታ የሚንቀሳቀስ ነው። የፊቱን ማንኛውንም ክፍል የሚቀይረውና የሌሎችን ሰዎች እንኳን ማስመሰል የሚችል ፊት ያለው ዴስሜከር፣ እናም ሬድ ሚልክና ፋስት ፎርዋርድ ደግሞ ለጥቂት ሰከንዶች ጊዜ ሊያበላሹ የሚችሉ ጥንድ መንትዮች ናቸው። ሌላኛው ደግሞ ራሱን መሪ ብሎ የሚጠራውና ያለው ሁሉ ኃይል ያለው ነገር ግን ቀጥሎ የትኛው እንደሚወጣ መቆጣጠር የማይችለው ዋይልድ ካርድ፣ እናም ጉፒ ደግሞ የሻርክ ጥንካሬ ያላት እናም ደግሞ ውሃን መቆጣጠር የምትችል ሲሆን ነገር ግን ያለማቋረጥ ውሃ መጠጣት ያስፈልጋታል። ለተወሰነ ጊዜ ከተዋወቁ በኋላም ልጆቹ ወላጆቻቸው alien ኦቹን ሲዋጉ ለማየት በቴሌቪዥኑ ላይ ትኩረታቸውን አድርገው ነበር። ነገር ግን አንድ በአንድ ጀግኖቹ ተሸንፈው በጠላት ይያዛሉ። ፕሬዝዳንቱም ለሀገሪቱ መግለጫ ለመስጠት ስርጭቱን ያቋርጡታል። ከዛም ጀግኖቹን ለማዳን ሰራዊቶቻቸውን እንደሚልኩ በማሳወቅ የስኬት ዕድላቸውን ግን በሚያስደንቅ ሁኔታ ዝቅተኛ እንደሆነም ይናገራሉ። እንዲሁም ፕላኔቷን እንደሚረከቡና የሰው ልጅ መታዘዝ እንዳለበት ካልሆነ ግን እንደሚያወድሙ ከ alien ኦች የተላከ መልእክትም አንብበዋል። ወይዘሮ ግራንዳም በሚቀጥለው screen ኑ ላይ ትታይና ህንፃው ተዘግቶ እንደሚቆይ እናም ልጆቹ በስነ ስርዓት መጠበቅ እንዳለባቸውም ትናገራለች። ይሁን እንጂ ሚሲ ጥቃት ሊያደርስባቸው ስለተቃረበ ክፍሉን ለቀው መውጣት እንዳለባቸው ታስባለች። ይህንን ቀድማ ታውቃለች፣ ምክንያቱም የኦጆ ስዕሎች ወደፊቱን እንደሚያሳዩ ተረድታ ነበር። ይህም ደግሞ ከመከሰቱ በፊት ልጆቹ በክፍል ውስጥ ያደረጉትን በመሳል የተረጋገጠ ነው። እናም አሁን ላይ እሷ እዚያ የገባ የ alien ኦች ስዕልም አላት። ምንም እንኳን ዋይልድ ካርድ ከሱ የበለጠ አመራር እንዳላት ሐሳቡን ባይወደውም ሌሎቹ ልጆች ግን የሚሲን እቅድ ለመከተል ይስማማሉ። ፌስሜከር ደግሞ ጠባቂዎቹን አንዳንድ መጥፎ ባህሪያትን በማሳየትና በማሾፍ ወደ ውስጥ እንዲገቡ ያታልላቸዋል። ከዛም ጉፒ በሻርክ ጥንካሬዋ ትጥላቸውና ነድል ደግሞ የ access card ኣቸውን ይሰርቅባቸዋል። ከጠባቂዎቹ አንዱም ግን የማንቂያ ቁልፉን ተጭኖ alien ኦቹ ልክ እንደመጡ ይቆልፍባቸዋል። ነገር ግን ሪዋርድ ጊዜውን ወደ ኋላ የመልሰውና ጠባቂው በድጋሚ ማንኪያውን ሊነካ ሲሞክር ዊልስ በመቀመጫው ይመታዋል። ኑድል ደግሞ ሁሉንም ጃኬታቸውን ከሰረቀ በኋላ በካቴና ያስራቸዋል። ከዛም አዋቂ ለመምሰልም ሰውነቱን ለጥጦ ይለብስበታል። እናም ልጆቹን ወደ ሌላ ቦታ የሚወስዳቸው አስጎብኚ መስሎ ከፊት ለፊት ከኑድል ጋርም ክፍሉን ለቀው ይወጣሉ። ነገር ግን ሚሲ ከወይዘሮ ግራንዳ ጋር ትጋጭና ሽፋናቸውን አስበላችው። ልጆቹ ወዲያውኑ ማንቂያው ሲነሳ ይሮጣሉ። እናም ወደ በሩ ሊደርሱበትም ተቃርበው ነበር። ነገር ግን ከፊታቸው ላይ ተዘግቶባቸዋል። ሆኖም ግን አሁንም የማምለጫ መንገድ አላቸው። እሱም የጣሪያው መከላከያ ነው። አካፔላ ጠባቂዎቹ እንዲንሳፈፉ በማድረግ ደረጃውን አጽድታለች። እናም ኑድልስ ደግሞ እጁን ዘርግቶ መዝጊያውን ይከፍተዋል። ይህም ደግሞ ልጆቹ ወደ ላይ ወጥተው ወደ ሌላ ፎቅ እንዲያመልጡ ያስችላቸዋል። በዚያ ጊዜ ለሰረቁት ካርዶች ምስጋና ይግባውና የመዳረሻ ተሽከርካሪውንም ይወስዳሉ።
ከውጭ የሚጠብቋቸው ጠባቂዎች ስላሉም ግን አካፔላ ተሽከርካሪው ከአካባቢው እንዲንሳፈፍ ለማድረግ ኃይሏን እንደገና ትጠቀማለች። ችግሩ ግን እሷ ማሽከርከር አትችልምናም ብዙም ሳይቆይ ከአንድ ሕንፃ ጋር ሊጋጩ ደርሰዋል። ስለዚህም ኑድል እጁን ከመስኮቱ ላይ ዘርግቶ ምሰሶን በመያዝ ከመልቀቁ በፊት ተሽከርካሪውን ወደ አዲስ ሕንፃ ይልከዋል። አካፔላ እስትንፋስ እስኪያጥራት ድረስም በረራው ለ2 ደቂቃዎች በጥሩ ሁኔታ ይሄዳል። ስለዚህም ሚሲ የምታቆምበትን አድራሻም ሰጠቻት። በዚህ ሰዓት ላይ ማቆም ማለት ግን በአካፔላ ተሽከርካሪው እንዲወድቅ መፍቀድ ማለት ነው። እናም በአትክልቱ ስፍራ ላይ ይወድቃል። የቦታው ባለቤትም ግን የማርከስ እናትና የጀግኖች አሰልጣኝ አኒታ ሞሪኖ ናቸው። Alien ኦቹ ሊረከቡ 2 ሰዓታት ብቻ ቀርቷቸዋል። ነገር ግን አኒታ አሁንም ሁሉንም ወስዳ ወላጆቻቸውን ለማዳን እነሱን ለማሰልጠንም ቃል ትገባላቸዋለች። ወይዘሮ ግራንዳ ቡድኖቻቸው ልጆቹን ለመከታተል የሚሲን communicator አምባር ምልክት ሲጠቀሙ፣ አኒታ ደግሞ ሚሲን እንደ መሪ ከሾመች በኋላ ሁሉንም እንዲሰለጥኑም ታደርጋለች። እሱም መሰናክል ኮርስ፣ እጅ በእጅ የሚደረግ ውጊያ እንዲሁም በጠባብ ገመድ ላይ መራመድም ይካተትበታል። ነገር ግን አኒታ የምታስተምራቸው በጣም አስፈላጊው ትምህርት እንዴት በቡድን መስራት እንደሚችሉ ነው። መንትዮቹም እንዴት እርስ በርስ መናበብ እንደሚችሉ ይማራሉ። እናም ጉፒ ደግሞ የሻርክ ንዴቷን ለመቆጣጠር meditate ም ታደርጋለች። የቡድን ስራ ወላጆቻቸው የዘነጉት የሚመስለው ትምህርት ነው። ምክንያቱም በአሁኑ ጊዜ በአንድ ክፍል ውስጥ ተዘግቶባቸዋል። እናም አብረው ለመስራት ከመሞከር ይልቅም መጨቃጨቃቸውን ሊያቆሙ አልቻሉም ነበር። ሚሲ ትክክለኛ ትዕዛዝ መስጠት ተስኗት እንደ መሪነት በጣም በራስ የመተማመን ስሜት አይሰማትም። ስለዚህም አኒታ በሕይወቷ ውስጥ ብዙ ጀግኖችን ካሰለጠነች በኋላ በጣም አስፈላጊው የሚሲ የሞተች እናት እንደሆነ በመናገርም አጽናናቻት። ምንም አይነት ኃይል አልነበራትም። ነገር ግን ለእሷ ምስጋና ይግባውና ማርከስ በአርአያነት የሚሰራ ጥሩ መሪ ሆነ። በዚህ ጊዜም ታዲያ የወይዘሮ ግራንዳ ሰዎች ቤቱ ይደርሳሉ። አኒታም ልጆቹ እንዲያመልጡ የሚያስችል ሚስጥራዊ ቦታ ከፈተች። ሆኖም እሷ ግን በ alien ኦቹ ትያዝና ሚሲ በኦጆ ታብሌት ላይ የእጅ ባትሪ ተጠቅማ በዋሻ ውስጥም ተመራቸዋለች። ከወላጆቻቸው በተለየ ሁኔታ ነገሮችን ከማድረግ ጀምሮ አንድ እቅድ ሊያስቡበትም ይገባል። የሚያንጸባርቁ ልብሶችን መጠቀም አይኖርባቸውም፣ ምክንያቱም በቀላሉ እንዲገኙ ያደርጋቸዋል። Alien ኦችን ከከተማ ወጥተው ሕንፃዎችን እንዳያወድሙ ማድረግም ይኖርባቸዋል። እናም በአጠቃላይ ለራሳቸውም ቢሆን ትንሽ ትኩረት መስጠትም ይገባቸዋል። ሚሲ በአይምሯ ውስጥ እቅድ አላትና በታብሌቱ ላይ የሚያስደነግጠውን ነገር እያሳየችው ወደ ዋይልድ ካርድ ሹክ ትለዋለች። እሱም አብረው እንዳሰቡት እየተናገረ እቅዱን ለሌሎች ያብራራል። እናም ልጆቹም ለድርጊቱ ይዘጋጃሉ። የኦጆ ስዕሎች የአቅራቦት alien መርከብ በአቅራቢያ እንደሚያርፍ ይተነብያል። ስለዚህም ልጆቹ ያገኙትና ወደ ውስጥ ይገባሉ። ስሎሞ ደግሞ በጣም ቀርፋፋ ነው። እናም በ alien ኦች ሊያዝም በጣም ተቃርቦ ነበር። ነገር ግን ኑድል እጆቹን ዘርግቶ ወደ ውስጥ ይጎትተውና ዊልስና ጊፒ ደግሞ ቁልፉን ተጭነው መርከቧ እንድትነሳ ያደርጓታል። ከዋናው ጋርም ይገናኛል። እናም ልጆቹ ኑድልስ ማንም ሰው በአካባቢው እንደሌለ ለማረጋገጥ አንገቱን ከዘረጋ በኋላም ወደ ውስጥ ይገባሉ። ቦታው በጣም ትልቅ ነው። እናም ወላጆቻቸውን ማግኘቱ ደግሞ ብዙ ጊዜ ሊወስድባቸው ይችላል። ስለዚህም ዊልስ አንድ ሐሳብ ያመጣል። ግራንዳ ለሚሲ አምባር ምስጋና ይግባውና ልታገኛቸው ስለምትችል የማርከስን አምባር ለማግኘትም እንደ መከታተያ እንዲጠቀምበት ሊያስተካክለው እንደሚችልም ነገራቸው። በዚህም ታዲያ ሁሉም ወላጆቻቸውን ለመፈለግ በኮሊደሩ በኩል የእጅ አምባር ምልክትን መከታተል ሲጀምሩ በድንገት የ alien ኦች ተምዘግዛጊ እጆች ወለሉን ሰብረው ያሳድዷቸው ጀመር። እነሱም ወዲያውኑ ይሸሻሉ። እናም አካፔላ እጆቹን ለጊዜው ለማቆም ድምጿን ከተጠቀመች በኋላ በሩ ላይ ይደርሳሉ። እናም ልጆቹ ግዙፉ ፒራሚድ ወዳለበት ክፍልም ይሄዳሉ። በመቀጠልም ፕሬዝዳንቱ ያንን ፒራሚድ ምድር ላይ በአንድ ሰዓታት ውስጥ ለመጣል ከሚያውቋቸው ሰዎች ጋር ሲደራደሩም ይመለከታሉ። ልጆቹ ማስቆም እንዳለባቸው ይወስናሉ። እናም ለመልቀቅ ዞር ሲሉ በግራንዳ ሊያዙ ቻሉ። መጀመሪያ ላይ እንደ እብድ መስላ ነበር። ነገር ግን የጀግንነት ባህሪ ስላሳዩ እንኳን ደስ አላችሁ ትላቸዋለች። ይሁን እንጂ ግን ጥሩ ጊዜ ብዙም አይቆይም። እናም የዊልስ ንባብ በስክሪናቸው ላይ የኦጆ አዲሱ ስዕል አንድ አስደንጋጭ እውነትም ይነግራቸዋል። ወይዘሮ ግራንዳና አሁን የመጡት ፕሬዝዳንት እንዲሁም ደግሞ ሰዎቹ ከጀርባዎቻቸው የሚወጣ ተምዘግዛጊ ያላቸው alien ኦች መሆናቸውን የሚያሳይ ሲሆን በእውነትም ደግሞ እነሱ alien ኦች ናቸው። ልጆቹ በማይፈርስ ልዩ ክፍል ውስጥ እንዲቀመጡ ተደርገዋል። እናም ወይዘሮ ግራንዳ የጉፒን የውሃ ጠርሙስ ከወሰደች በኋላም በልዩ ቁልፍ ትቆልፍባቸዋለች። ወላጆቻቸውም ቢሆኑ በተመሳሳይ ሁኔታ ውስጥ ናቸው። ግድግዳውም በኃይላቸው ምንም ያህል ቢመቱ ሊሰብሯቸው ግን አይችሉም ነበር። በድንገት ግን በሩ ይከፈትና አንድ alien ወደ ክፍሉ ገባ። ልዕለ ጀግኖቹ ሊያጠቁት ይሞክራሉ። ነገር ግን ሁሉንም እንደ ተራ ሰዎች በቀላሉ ይጥላቸዋል። በመቀጠልም alien ኑ የለበሰውን ያስወግደዋል። የለበሰው ፎጣ ብቻ ነበር። እናም ስታወልቀውም አኒታ መሆኗን ልናውቅ ችለናል።
ሁሉንም ለአንድ ዓመት ስልጠና በማቋረጣቸውና ሁሉንም ትምህርቶቻቸውን ስለረሱ ሁሉንም ትወቅሳቸዋለች። ይህ በእንዲህ እንዳለ ሚሲ አንድ ሐሳብ ታመጣለች። እናም ማምለጥ ስለማይችሉ ለእነሱ ምንም የወደፊት ነገር እንደሌለ ማውራት ትጀምራለች። ሌሎቹ ልጆች ግን እሷን እንደዛ ማየታቸው የሚያሳዝን ነው ብሎ ያስባሉ። ነገር ግን ብዙም ሳይቆይ ሁሉም አሳዛኝ ነገር መናገር ጀመሩና ሁሉም ሰው ያለቅሳል። እናም ጉፒ በሩን ለመክፈትና ለማምለጥ በሚጠቀሙበት ኃይሏ ቁልፍ ለመስራትም እንባቸውን መሰብሰብ ችላለች። Alien ኦቹ አሁን ለመረከብ የሚቀራቸው 18 ደቂቃ ብቻ ነው። ሚሲ ፒራሚዱን ማቆም እንዳለባቸው ታስባለች። ዋይልድ ካርድ ግን ወላጆቻቸውን ማዳን እናም ይህንን እነሱ እንዲቆጣጠሩት መፍቀድ አለባቸው ብሎ ያስባል። ሚሲ እንደ መሪ በመሆኗ ስላልተሳካላትም ግን ተቆጥቷል። ስለሆነም ቡድኑ እስከ መለያየትም ደርሰዋል። ዋይልድ ካርድ ወላጆቻቸውን ለማግኘት ፌስሜከርን ይዞ፣ ቀሪው ቡድን ደግሞ ፒራሚዱ በምድር ላይ እንዳይወድቅ ለማድረግ ይሄዳሉ። ወይዘሮ ግራንዳ ደግሞ በ security ካሜራዎች ሲያልፉ እየተመለከተቻቸው ነውና ዋይልድ ካርድና ፌስሜከር እርስ በርሳቸው ሲጨቃጨቁ ስትመለከት ይህንን እድል ተጠቅማ ዋይልድ ካርድን ለመያዝ ታስባለች። የኃይል ቁጥጥርና ባህሪ ስለሌለውም ፍጹም ኢላማ አድርጎበታል። እናም ጥሩ እድል እንደሆነም ወስናለች። ኃይሉን ለመጠቀም እየሞከረና ሳይሳካለት ሲቀርም ካፍታ በኋላ ይዙታል። እሱን ለመጠየቅም ወደ ሌላ ክፍል ይወስዱታል። ነገር ግን ዋይልድ ካርድ ሁሉንም ጥያቄዎቻቸውን በቀልድ ይመልሳል። ይህ በእንዲህ እንዳለ ልጆቹ ፒራሚዱ የሚገኝበት ክፍል ደርሰዋል። ነገር ግን ከመግባታቸው በፊት በጠባቂዎቹ ይከበባሉ። ልጆቹ ተረጋግተው ለመቆየት ከምትሞክረው ከጉፒ በስተቀርም እጅ ለእጅ መዋጋት ይጀምራሉ። ሚሲም የሻርክ ብስጭቷን እንድትጠቀም ፍቃድ ሰጠቻትና ጉፒ ጥሩ መጠን ያላቸውን ጠባቂዎቹን ይዛም ታሸንፋቸዋለች። ዊልስ ደግሞ በኑድልስ ክንድ ላይ ራሱን ከያዘ በኋላ ተሽከርካሪ ወንበሩን ከኋላቸው በመላክ ጥሩ አድርጎ ይመታቸዋል። ነገር ግን እነዚህ በሙሉ እንቅስቃሴዎች በቂ አይደሉም። ጠባቂዎቹ በኮርኒሱ ላይ የተደበቁትን ተምዘግዛጊዎችን በመያዝ ይነሱና ልጆቹን ደግሞ በካቴና ያስሯቸዋል። ሪዋርድ እና ፋስት ፎርዋርድ ጊዜን ለመመለስ አብረው እየሰሩ ነው። እናም ኑድል ጠባቂዎቹ ከማድረጋቸው በፊትም ሰንሰለቶቹን ይይዛቸዋል። ከጠባቂዎቹ አንዱም ግን ሰንሰለቱን ለመክፈት የቁልፎቹን ስብስብ ሲያወጣ እንደገና ወደ ኋላ ተመልሰው ጠባቂዎቹ ከመጠቀማቸው በፊትም ይሰርቋቸዋል። ቡድኑ አሁን ላይ ወደ ክፍሉ ገብቷል። ነገር ግን ፒራሚዱ ላይ ሊደርሱ ሲሉ በዙሪያው የኃይል መስክ ይታያል። ማን ይህንን ማድረግ እንደሚችል ሲገረሙም በመጨረሻም ኦጆ ትናገርና እሷ መሆኗንም ትገልጻለች። ይህም ደግሞ ይህንን ሁሉ ጊዜ alien ነበረች ማለት ነው። ሲሰሩ እየተመለከተች ነበር። እናም በመካከላቸው በቡድን መስራትና ስምምነት ላይ ባለመኖሩም ቅር ተሰኝታለች። ነገር ግን ሚሲ ከመቆጣጠሪያ ክፍል ለሚሰማው ዋይልድ ካርድ በመናገር ስህተቷን አሳይታለች። ሚሲ ኦጆ alien መሆኗን ቀድማ ታውቅ ነበር። ምክንያቱም በአንዱ ትንቢታዊ ስዕሎቿ ላይ ስላየችም ቀድማ እቅድ አውጥታ ነበር። ከዋይልድ ካርድ ጋር የነበራት ውጊያ አውቃ ተከፋፍላ ወደ መቆጣጠሪያ ክፍል በሰላም መድረስ እንድትችል ያደረጉት ተግባር ነበር። ምክንያቱም ወይዘሮ ግራንዳ አሁን የያዘችው ልጅ ዋይልድ ካርድ መስሎ የሚታየው ፌስሜከር ነው። እሱም አሁን ትክክለኛውን ቁልፎቹን በፒራሚዱ ዙሪያ መከለያ በመጫን አገልግሎቱን ለማጥፋት እየሰራ ነው። ወይዘሮ ግራንዳና ሰዎቿ ሚሲን ከዋሻው ጀምሮ እንደ መሪያቸው የተቀበለውን ዋይልድ ካርድን ለማግኘት ይሄዳሉ። እናም በእሱ ስላመነች ምስጋና ይግባውና አሁን እሱ ኃይሉን መቆጣጠር ይችላል። ይበራል፣ ይቀየራል፣ ኤሌክትሪክና እንደፈለገም የቀዘቀዘ ጨረሮችንም ይጠቀማል። በመቀጠልም ግራንዳና ሰዎቹን በሰከንዶች ውስጥም ያሸንፋል። ፌስሜከር አሁን ብቻውን ሸሽቶ የቀረውን ቡድን ተቀላቅሎ ኦጆ ከፊት ለፊታቸው ወደ ህይወት የሚመጡትን ጭራቆችንም መሳል ትጀምራለች። ቡድኑም እነሱን ለማሸነፍ ኃይላቸውን ያጣምራሉ። እናም ጉፒ ከፒራሚዱ የሚገኘውን ፈሳሽ ብረትን በውሃ ምትክ ትጠቀማለች። ለመጨረሻዎቹ ሁለት ጭራቆችም ሚሲ በምሳሌነት መምራት እንዳለባትም ትወስናለች። እናም ኑድልስ እጁን እንዲዘረጋላት ጠየቀችውና በላዩ ላይ እንደ ጠባብ ገመድ ለመራመድ ትወስናለች። ጭራቆችንም ወደ ውስጥ ከጎተተች በኋላ ኑድል እጁን ሲመለሰው ከእነሱ ጋርም ወደ ጥልቁ ትወድቃለች። እንደ ዕድል ሆኖ እንደገና ለማምለጥና ሚሲን ለመያዝ ፈጣን ነው። ምንም ነገር ሊደርስባት ከመቻሉ በፊትም ወደ ላይ መልሳታል። ዊልስ ታብሌቱን ከወንበሩ ወደ motherboard ኡ በመቀየር ፒራሚድ ውስጥ ካለው ጋር እንዲለዋወጥ ያደርገዋል። ነገር ግን ኦጆ ከተምዘግዛጊው አንዱን ለቀቀችና ከእጃቸው አስጣለቻቸው። እናም ታብሌቱ ወደ ጥልቅ ውስጥ ይወድቃል። ይህም ደግሞ በጣም ጥልቅ ከመሆኑ የተነሳ ከስሎሞ በስተቀር ማንም ሰው ከውድቀቱ ሊተርፍ አይችልም። እሱም ዘሎ ወደ ውስጥ ይገባና ይዞትም ይመለሳል። እናም በመቀጠል ዋይልድ ካርድ በበረራ ለመውሰድም ወደ ክፍሉ teleport ያደርጋል። ኑድልስ ታብሌቱን ከስሎሞ ወስዶ እጁን ወደ ፒራሚዱ አናት ዘርግቶ እውነተኛውን motherboard በውሸት ለመቀየርም ይሞክራል። ከዛም ሰዓቱ 0 ሲደርስም ፒራሚዱ ይከፈትና ከውስጥ ወላጆቻቸው ይወጣሉ።
በዚህ ክስተት ልጆቹ በጣም ግራ ተጋብተዋል። እናም ኦጆ ከፕሬዝዳንቱና ከወይዘሮ ግራንዳ ጋር አብረው ምን እንደተፈጠረ እንዳለም ይገልጻሉ። Takeover ኡ ወይንም ሊወስዱት የነበረው በ alien ኦች ወረራ ማለት ሳይሆን የወላጆቻቸውን ስልጣን መውሰድ ማለት እንደሆነም ትገልጽላቸዋለች። አዲስ ትውልድ ሁልጊዜም ከመጨረሻው መሻሻል አለበት። እናም ልጆች ሁሉንም የምድርን ችግሮችም ይወርሳሉ። ስለዚህም ቶሎ ቶሎ ማስተካከል ይኖርባቸዋል። በዚህም alien ኦቹ ልጆችን ለማሰልጠንና የስልጣን ሽግግርን ለማፋጠን ወደ መንግስትና የሂሮኤክስ ዋና መስሪያ ቤት ሰርገው ይገባሉ። ምክንያቱም ደግሞ በእነሱ ፕላኔት ላይ ልጆች መሪዎች ናቸው። ልጆቹም ሚሲን መሪ በማድረግ ምድርንና ጋላክሲውን የሚጠብቅ አዲሱ የጀግኖች ቡድን ለመሆንም ኃላፊነቱን ይቀበላሉ። እናም አሁን ስምምነት ላይ ደርሰዋል። ዛሬ በፈጸሙት የጀግንነት ተግባራቸው በጣም ከሚኮሩ ወላጆቻቸው ጋር እንዲገናኙም ተፈቅዶላቸዋል። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።